ሰላም ጤና ይስጥልን። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬው የዜና እወጃችን በቤንሻንጉል ጉሙዝ ክልል በኦሮሚያ አዋሳኝ አካባቢ የሚገኙ ዜጎች ሰላም ማስጠበቅ እንዳልተቻለና በአማራ ክልል የብሔር ግጭት ለማስነሳት የሚንቀሳቀሱ ኃይሎች ላይ እርምጃ እንደሚወሰድና ሌሎች ጥብቅ መረጃዎችን ይዘናል። ከዜናዎቹ ጋር አማረ ደሳለኝ ነኝ። አብራችሁን ቆዩ። በሩሲያና በዩክሬን ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያ 10 ቢሊዮን ብር እንዳከሰራት ተገለጸ። የኢትዮጵያ ነዳጅ ድርጅት የነዳጅ ዋጋ በበርሜል ይሸጥ ከነበረው 60 እና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳሳጣት ተገለጸ። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር ጋዜጣ በሰጡት ቃል፣ እንደ ሌሎች ሀገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያም ዋጋ እያስከፈላት ነውም ብለዋል። በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑን እና ይህም ትልቅ ጉዳት እንዳደረሰም ገልጸዋል። በወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ያሉት አቶ ታደሰ፣ መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየተሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችንም ጭምር እየፈተነ የሚገኝ ሲሆን፣ እንደ ፈረንሳይ ያሉ ሀገሮችን በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅ ቆጥቦ እንዲጠቀም ሁሉ ማወጁን አቶ ታደሰ አስታውሶ፣ ኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ ቆጥቦ የመጠቀም ባህሉን ማዳበር አለበትም ብለዋል። ኢትዮጵያ ነዳጅ በምታስገባበት ዋጋ መሰረት ለገበያ ሲቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም የአቶ ታደሰ ገለጻ የሚያስረዳ ሲሆን፣ አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል ብለዋል። የቤንሻንጉል ጉሙዝ ክልል የበርካታ ታጣቂ ቡድኖች መፍለቂያና መስፋፊያ እየሆነ መምጣቱና በዚህም በርካቶች የጥቃት ሰለባ መሆናቸውን የሚያመላክቱ ማሳያዎች ይስተዋላሉ። ለአብነትም የጉሙዝ ታጣቂዎችና የኦነግ ሸኔ ቡድን በክልሉ የሚያደርሱት ጥቃት ይጠቀሳል። በዚህም በቤንሻንጉል ጉሙዝ ክልል አሶሳ ማኦኮሞ ልዩ ወረዳ፣ በመተክል ዞን ድንባጤ ወረዳ እንዲሁም ሌሎች ከኦሮሚያ ክልል ጋር ባሉ አዋሳኝ አካባቢዎች በከፍተኛ ሁኔታ የሚንቀሳቀሰውን የኦነግ ሸኔ ኃይል የፌዴራል መንግስት ከክልሉ የጸጥታ ኃይሎች ጋር በመሆን ቦታዎችን ለማጽዳት እየሰራ ቢሆንም የተገኘው ምላሽ በሚፈለገው ልክ አለመሆኑንና የዜጎች ሰላም ተገቢውን ሁኔታ ማስጠበቅ እንዳልቻለ የቤንሻንጉል ጉሙዝ ክልል አስታውቋል። የክልሉ ኮሚኒኬሽን ኃላፊ አቶ መለሰ በየነ የፌዴራል መንግስቱ የጀመረውን ጥረት እንዳለ ገልጸው፣ ለክልሉ ተጨማሪ አቅም ሊፈጥር የሚችል እገዛ በማድረግ ዜጎች ከዚህ በፊት እንደነበረው ሁሉ በሰላም ወጥተው በሰላም እንዲገቡ የማስቻል ስራና ቀጠናው ወደ ነበረበት እንዲመለስ መሰራት እንዳለበትም ተናግረዋል። የጸጥታ ኃይሎች እስከ ሕይወት ማጣት ድረስ መስዋዕት እየከፈሉ ቢሆንም በቤንሻንጉል ጉሙዝ ክልል ይንቀሳቀሳሉ የሚባሉ ለጸጥታ ስጋት የሆኑ የሸኔ ታጣቂዎች እንቅስቃሴ ግን ሊገታ አለመቻሉን አቶ መለሰ ለሪፖርተር ተናግረዋል። የሸኔ ታጣቂዎች እያካሄዱት ያለውን የሽምቅ ውጊያ ማጽዳት ከባድ መሆኑን የገለጹት አቶ መለሰ፣ በቀጠና ያለውን ችግር ለመፍታት ከፌዴራል መንግስት ተጠናክሮ እርምጃ በተጨማሪ በኦሮሚያ ክልል በኩል አስፈላጊ የሆነ እገዛ እንዲያደርግ ጠይቀዋል። በክልሉ በተለያዩ በአሶሳ ልዩ ዞን በሚገኙ ወረዳዎች በተለያዩ እርሻ ልማት ኢንቨስትመንት የተሰማሩ ባለሀብቶች በታጣቂዎች ምክንያት የተወሰኑ ከቦታው ለቀው መውጣታቸውንና ቀሪዎቹ ደግሞ ያመረቱትን ምርት ወደ ገበያ ይዞ ለመውጣት የሚጠቀሙበትን ዋና መንገድ በሸኔ ታጣቂዎች በመያዙ ምርታቸውን በጫካ አቋርጠው መጫን ለሚችሉ ተሽከርካሪዎች ከእጥፍ በላይ እየከፈሉ መሆኑ ተመላክቷል። በአሶሳ ዞን ማኦኮሞ ወረዳ አኩሪ አተር፣ ማሽላ፣ በቆሎና በርበሬ መሰል የግብርና ምርቶች ላይ የተሰማሩና ስማቸው እንዳይጠቀስ የፈለጉ አንድ ባለሀብት ሲናገሩ፣ ከ2005 ዓ.ም ጀምሮ በዚህ አካባቢ ምርት ሲያመርቱ የነበሩ ባለሀብቶች ቦታውን ለቀው እየወጡ መሆኑን፣ ቀሪዎቹ ደግሞ ወደ እርሻ ቦታ የእርሻ መሳሪያ ማስገባት አለመቻላቸውና ምርት ያመረቱት ደግሞ ምርቱን ይዘው ወደ ገበያ ለማውጣት አለመቻላቸውንም ተናግረዋል። ከ100 ሄክታር በላይ የእርሻ መሬት እንዳላቸው የገለጹ እኒሁ ባለሀብት በዚህ የጸጥታ ስጋት የተነሳ የተስተጓጎለን የኢንቨስትመንት እንቅስቃሴ ሊተካ የሚችል መሬት መንግስት ሰላም ባለበት አካባቢ ካልሰጣቸው ወይም በዚሁ አካባቢ ሰላም ካልመጣ በቅርቡ አጠቃላይ ስራ ሊያቆሙ እንደሚችሉ ገልጸዋል። በክልሉ በባምባሲ ወረዳ ሸሆና ብርቆሽ በሚባል ቀበሌዎች ወደ እርሻ ቦታ ይወስድ የነበረውና በኦሮሚያ ክልል በኩል አቋርጦ የሚሄደው መንገድ ከግንቦት 2013 ዓ.ም ጀምሮ በሸኔ ታጣቂዎች ምክንያት መዘጋቱን መንገድ ቀይረው ምርታቸውን በከፍተኛ ዋጋ እየጫኑ መሆኑንም ተናግረዋል። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በአማራ ክልል አንዳንድ አካባቢዎች ላይ ብሔርን ከብሔር፣ እምነትን ከእምነት ለማጋጨት ይንቀሳቀሳሉ ያሏቸው ኃይሎች ከድርጊታቸው ሊቆጠቡ እንደሚገባ አሳስበዋል። ኮሚኒኬሽን ኃላፊው እነዚህ ኃይሎች ብሔርንና እምነትን መሰረት ያደረገ ግጭት እንዲቀሰቀስ ሙሉ ኃይላቸውን ተጠቅመው እየሰሩ ይገኛሉ ያሉ ሲሆን፣ ስርዓት ለማስያዝና ሕግ ለማስከበር የጸጥታ ኃይሉ ስምሪት አድርጓል ሲሉ አስታውቀዋል። አንዳንድ አካባቢዎች ምልክት ይታያሉ፣ የተፈጠሩ ግጭቶችም አሉ ያሉት አቶ ግዛቸው ጸረ ሰላም ኃይሎች ወትሮም ይሰሩ ነበር። አሁንም ደግሞ ሙሉ ኃይላቸውን ተጠቅመው እየተንቀሳቀሱ ይገኛሉ ብለዋል። ችግሩን በሽማግሌና በተለያዩ የሰላም አማራጮች እያደራደሩ ለማረጋጋት ወደ ከፋ ግጭት እንዳያድግ እየተሰራ ቢሆንም ሰላምን የማይሹ ያሏቸው ኃይሎች ግን አሁንም ሊያርፉ አልቻሉም ሲሉ አስገንዝበዋል። በአጎራባች ክልሎችም ተመሳሳይ እንቅስቃሴዎች መስተዋላቸውን አንስተዋል። አቶ ግዛቸው የቅማንት ጽንፈኛ ቡድን በሚንቀሳቀስበት በማዕከላዊ ጎንደር፣ በጃዊና በቤንሻንጉል ጉሙዝ እንዲሁም በሰሜን ሸዋ ኦሮሞ ብሔረሰብ ላይ እና ምንጃር አካባቢ በተመሳሳይ እነዚህ የጥፋት ኃይሎች ግጭት ለማስነሳት እንቅስቃሴ ያደረጉ ናቸው ሲሉ አስገንዝበዋል። ይህ ህብረተሰብን እንደማይወክል ያነሱት ኃላፊው ከሁሉም ብሔሮች ያሉ ህዝብን ከህዝብ የማጋጨት የመላክ ስራና ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባልም ብለዋል። ሰሞኑንም ሰላምን የማወክ ዝንባሌ ይታያል። በክልሉ ሰላምና ደህንነት ላይ ጠባሳ የሚጥሉ እንቅስቃሴዎችን መፍታት ያስፈልጋል። ችግሮችም ካሉ መፍታት የሚቻለው በውይይት ብቻ ነው። ወደ ጦርነት የተገባው የህልውና ስጋት በመኖሩ ነው ያሉት አቶ ግዛቸው አሁንም ህወሓት በወረራ በያዛቸው አካባቢዎች ላይ የህልውና ስጋት የሆነባቸው አካባቢዎችን መልቀቅ አለበት። አላማጣና ኮረም ዋግምራ አካባቢ 3 ወረዳ ላይ፣ ማይጸብሪና አዳርቃይ አካባቢዎች ላይ የሽብር ቡድኑ ወረራ ፈጽሟል ብለዋል። ህብር ኢትዮጵያ ዲሞክራሲያዊ ፓርቲ አንደኛ መደበኛ ጠቅላላ ጉባኤውን በሐዋሳ ከተማ እያካሄደ መሆኑን አስታወቀ። ከጧቱ 1 ሰዓት ተኩል የጉባኤ አባላትን በመመዝገብ የጀመረው የፓርቲው ጉባኤ በፖለቲካ ፓርቲዎች ማቋቋሚያና ምዝገባ አዋጅ ቁጥር 1162/11 መሰረት 616 የጉባኤ አባላት በተገኙበት ምልአተ ጉባኤውን አሟልቶ ዘላቂ ሰላም፣ ቀጣይና ፍትሐዊ ልማት፣ ሀቀኛ ዲሞክራሲያዊ ስርዓት፣ በአሳታፊና በአካታች ብሔራዊ መግባባትና ሀገራዊ እርቅ በሚል መሪ ቃል በይፋ ጀምሯል። ጉባኤው ተሻሽሎ የቀረበውን የፓርቲውን ደንብ አጽድቋል። በተጨማሪ የፓርቲው ስራ አስፈጻሚ የኦዲትና የኢንስፔክሽን ሪፖርት ጠቅላላ ጉባኤው አባላት አቅርበው ጠቅላላ ጉባኤውን በሪፖርቶቹ ላይ ውይይት በማድረግ በሙሉ ድምፅ ያጸደቀው ጉባኤው አቶ ግርማ በቀለ ሊቀመንበር፣ ኢንጂነር ይልቃል ጌትነት ምክትል ሊቀመንበርና የጥገናና ስትራቴጂ ኃላፊ አቶ አበራ በቀለ የህዝብ ግንኙነትና የውጭ ጉዳይ ኃላፊ አቶ ዳዊት ቴማም የአባላትና የህግ ጉዳይ ኃላፊ ወይዘሪት ምዕራፍ ይመር አስተዳዳሪና ፋይናንስ ኃላፊ አቶ ይድነቃቸው አዲስ የወጣቶች ጉዳይ ኃላፊ አቶ ሽመልስ እንግዳ ዋና ጸሐፊ አቶ ታምራት አሰፋ ምክትል ጸሐፊ ወይዘሮ ጸገነት ተስፋዬ የማህበራዊ ጉዳይ ኃላፊ አድርጎ በመሾም ተጠናቋል። ከአዋሽ 2 ወደ አሰላ የተዘረጋው ባለ 132 ኪሎ ቮልት መስመር ተሸካሚ ምሰሶ ላይ ትላንት መጋቢት 24 ቀን 2014 ዓ.ም ዝርፊያ ተፈጸመ። በዶዶታ ወረዳና ጌራ ከተማ አቅራቢያ በተፈጸመው የምሰሶ አካላት ዝርፊያ ሁለት ምሰሶዎች በመውደቃቸው የተነሳ አሰላ ከተማን ጨምሮ በዙሪያው ባሉ አካባቢዎች በከፊል ኤሌክትሪክ ተቋርጧል። የኢትዮጵያ ኤሌክትሪክ ኃይል የጥገና ቡድን ዝርፊያ ወደ ተፈጸመበት አካባቢ የተንቀሳቀሰ ሲሆን ጥገናውን በፍጥነት ለመጀመር የሚያስችል አሰሳ እያካሄደ ነውም ተብሏል። ጥገናው ከሳምንት ያላነሰ ጊዜ ሊወስድ እንደሚችልም አሳስበዋል። ከቅርብ ጊዜ ወዲህ የኃይል ተሸካሚ ምሰሶዎችን ዝርፊያ የተደጋገመ ሲሆን ይህም ለኃይል መቋረጥ ምክንያት እንደሆነም ተናግረዋል። ህብረተሰቡ በኤሌክትሪክ በተሰማራበት ላይ ዝርፊያ የሚፈጽሙ ግለሰቦች ሲመለከት በአቅራቢያው ለሚገኝ የጸጥታ አካላት እንዲያሳውቁ የኢትዮጵያ ኤሌክትሪክ ኃይል አሳስቧል። ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁት ይህንን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።